ማለት ነው።
እ? ሰላም፣ እንዴት ናችሁ? የውድ የዩቲዩባችን ተከታታዮች፣ እንግዲህ ዛሬ በአዲስ ቪዲዮ መጥተናል። ከዚህ በፊት እንደጠፋን ይገባናል።
አዎ፣ በጣም የጠፋ ነው። ይቅርታ እንጠይቃለን። ትንሽ አለመመቻቸት ነበረ። ዛሬ እንግዲህ እስኪ አብራችሁን ዋሉ፣ ትንሽ እናንገላታችሁ፣ ከኛ ጋር ተንገላቱ ብለን እስኪ አብረን ዛሬ እንዋል ብለን vlog ልንሰራ ነው።
አዎ፣ ከኛ ጋር ዋሉ ዛሬ። መልካም ጊዜ። እንግዲህ ቤተሰብ፣ ከእሷ ተደብቄ ነው የመጣሁት። ዛሬ ማሳያችሁ ነገር አለ። ለእሷም surprise ለማድረግ ነው ያሰብኩት። ስለዚህ ሁላችሁም እስከ መጨረሻ ድረስ እንግዲህ ቪዲዮን በደንብ ተከታተሉት። ያው ሚስጥር ነው ማለት ነው፣ እንዳትነግሯት ላላችሁ። ወይ መጣሁ። ቆይ እሺ፣ እንሄዳለን ነው እና እስከ መጨረሻው ጊዜ ድረስ አብራችሁ ነው። ወይ እኔ እሺ፣ ጨረስሽ? እሺ፣ እንውጣ። ስምረት፣ ነይ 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 ነይ። እና ቤት አስቀምጠሽ ትመጫለሽ? ለምን መኪና ውስጥ ይቀመጣል ማለት ነው። ነይ።
ደህና ነህ?
እንዴት ነሽ? ምግብ እንብላ ስምረት። የት እንብላ? እዚህ አካባቢ? የት? እዚህ አካባቢ። ስለዚህ ምሳ እንብላና የሆነ ቦታ እንሄዳለን። እሺ ሰቢ፣ ምንድን ነው? ምሳው አሪፍ ነበረ። እ?
ሆዴ ሞልቶ ቁልፌ ራሱ ሊበጠስ ደርሷል።
እዚህ ቦሌ አካባቢ የሆነ የማገኘው ጓደኛ ያለና እሱን እናገኘው። እዚህ ሸገር ጋር ነው ያለው። ስለዚህ ወደዛ እንሄድና እሱን አግኝተን ነው ከዛ በኋላ ወደ ቤት እንመለሳለን። እኔ የምልሽ ነው፣ እዚህ አካባቢ አሁን ቦሌ ላይ ግን ቤት ቢኖረን አስበሽ ነው?
እዚህ አካባቢ ማለት ነው ቤት እንዲኖረን ብዙ አመት መልፋት አለብን። እግዚአብሔርን እንዴ!
አስበሽዋል? እዚህ አካባቢ ላይ
ቦሌ ነው location ኑ አስበከዋል?
አይ ግን
በጣም ውድ ነው። አፓርትመንት ራሱ አሁን ጠይቃለሁ ብትል በጣም ውድ ነው።
ኪራይ ለራሱ በጣም ውድ ነው እዚህ ሰፈር ባይዘ።
አስበው፣ በሌላ ቦታ ሶስት አፓርትመንት ባለ ሶስት መኝታ የምገዛበትን እዚህ ስቱዲዮ ወይ እንዳይል እግዚአብሔር።
እንግዲህ ፍቅረኛዬን surprise ለማድረግ እየሞከርኩኝ ነው ያለሁት እና አሁን ደግሞ ወደ ቢሮ ሄድና ቢሮ ላይ ከነሱ ጋር የነበረኝን conversation ላሳያችሁ።
ሰላም፣ እንዴት ነህ? ሁሉ ሰላም? እንኳን በሰላም መጣ።
አመሰግናለሁ።
ሁሉ መልካም ነው?
ሁሉም እንዴት ነው?
መንገድ እንዴት ነበረ?
ጥሩ።
ጥሩ ነው። እሺ፣ እንኳን በሰላም መጣ። የ sales manager ኡ ጋር መሰለኝ።
እሺ፣ ሰላም ጤና ይስጥልኝ። እንዴት ነው? ሁሉ ሰላም?
ናሆሜ ይባላል። የሆሴ sales supervisor ነው። በደንብ advise ያደርጋል እና ጥሩ ጊዜ ይኖራቸዋል። እኔ customer ስለያዝኩኝ ነው።
እሺ።
ደስ ብሎኛል ስለመጣ። አንዳንድ ስራዎች ምናምን ምናምን እናውቃቸዋለሁ እና thank you so much, thank you። እሺ፣ ያው ያለ ሆሴ ሪል ስቴት ነው። የኛ company ሆሴ ሪል ስቴት ይባላል። ሆሴ ሪል ስቴት ማለት የሆሴ ሆልዲንግ አንድ አካል ነው። ሆሴ ሆልዲንግ ከ20 ዓመት በላይ የቆየ ድርጅት ነው። በውስጡ ወደ ስድስት company ዎች አሉት። እንደ መነሻ 22 አካባቢ ያለው ካፒታል ሆቴል and ስፓ የሆሴ ሆልዲንግ አንዱ አካል ነው። ሆሴ ኮፊ import export በ coffee ውም በሌሎች product ኦችን በደንብ አለን። ሆሴ ማኒፋክቸሪንግም እንደሱ ደግሞ አለን። ሌላኛው አሁን የመጣበት ደግሞ ሆሴ ሪል ስቴት ነው ማለት ነው። እና ሆሴ ሪል ስቴት የነዚህ sisters company አንድ ሆነው ሆሴ ሆልዲንግ ውስጥ ያለ company ነው እና welcome to ሆሴ ሪል ስቴት።
በጣም አመሰግናለሁ። ከዚህ በፊት እንግዲህ በሪል ስቴት ረገዱ ምን አይነት experience አላችሁ እናንተ?
ጥሩ ጥያቄ። ሆሴ ሪል ስቴት እንዳልኩ የ holding ኡ አንድ አካል ነው። ከዚህ በፊት ሁለት product ኦችን ማለትም ሮሃ አፓርትመንት የሚባል 22 አካባቢ አክሱም ሆቴል ጀርባ በጣም ጥሩ የሆነ አፓርትመንት ካስገነባናቸው ወይም ደግሞ እናስረክባለን ብለን ካሰብንበት 8 ወር ፈጥነን 30 unit ኦችን luxury የሆነ አፓርትመንት እዛ ጋር ሰርተናል። Additionally ሁለት shop ኦችን ነበሩት፣ ከዚህ በፊት ያስረከብናቸው ነው። ሌላኛው አያት አካባቢ የረር ሆምስ የሚባል 23,000 ካሬ ሜትር ላይ ያረፈ 20 ቪላ ቤቶች እና 14 ብሎኮችን የያዘ በአጠቃላይ ወደ 300 unit ወይም ደግሞ 300 አባወራ መያዝ የሚችል compound አፓርትመንት ገንብተን ካልንበት 6 ወር ቀድመን ደግሞ compound ኡን ማስረክበናል። ይሄ ማለት ምንድን ነው? እንዳልኩ የሪል ስቴት ትልቁ ትልቁ value delivery ነው። ሁለቱም product ኦቻችን ወይም ፕሮጀክቶቻችን ላይ አንደኛውን ከ8 ወር ሁለተኛውን ደግሞ ከ6 ወር ቀድመን ማስረከባችን አሁን ላይ ሆሴ ከቃል በላይ የሚለውን motto ከ client ኦቻችን ወይም ደግሞ ከደንበኞቻችን ያገኘንበት አጋጣሚ ያለው ማለት ነው። እና ለዛ ሆሴ ሪል ስቴት የ single አፓርትመንት እና የ compound አፓርትመንት ጥምር የሆነ experience ያለው company ነው ማለት ነው።
እንግዲህ ከፍቅረኛዬ ጋር በቅርብ እንጋባለን እና የወደፊት ቤታችን የሚሆነውን እየፈለግኩኝ ነው እና እናንተ ጋር ደግሞ እንግዲህ ምን አለ እስቲ ምን recommend ታደርገኛለህ?
Surprise አድርገህ በቤት ልታስደነግጣት ነው። አይ፣ በጣም ደስ ይላል። እሺ ቆንጆ። I think ጥሩ time መጣ ብዬ አስባለሁ። ጥሩ time መጣ ብዬ አስባለሁ። ምክንያቱም አሁን ሆሴ ሪል ስቴት እያስገነባ ያለው አንድ ትልቅ luxury lifestyle የሆነ አፓርትመንት አለ። Prime location ነው። ኤድና ሞል ወደ አትላስ ስትሄድ፣ actually ኤድና ሞል ጋር ዋርካ እና ሸገር የሚባሉ የአካባቢው መጠሪያ ወይም ደግሞ location ኑ ስጠራም በሱ ምልክት ማድረግ ያለው እና immediately ሸገር በዚህ በኩል፣ ዋርካ በዚህ በኩል መሀል ላይ 2244 ሜትር square ላይ፣ ከዛ total ሜትር square ኡ እንደዛ የሆነ ወደ 1860 ደግሞ net ህንፃው ያረፈበት luxury የሆነ አፓርትመንት እየሰራ ነው ያለ ነው። ግንባታውን ከጀመርን ወደ አንድ ዓመት አካባቢ ደርሶታል። አሁን ላይ ያለንበት stage site visit ስታደርግ በደንብ ታየዋለህ። 14ተኛ slab እየሞላን ያለ ነው እና ይሄ አሁን እያስገነባ ነው ያለው አፓርትመንት በጣም እንዳልኩ luxury life ነው። በተለያየ የካሬ አማራጭ ታገኛለህ። በተለያየ የካሬ አማራጭ ታገኛለህ። ሌላኛው ያው ወይ ለመኖር ነው ወይ ለኢንቨስትመንት ነው ቤት በብዛት ሲገዛ እንደሱ አይነት ነገሮች ነው ያሉት እና በሁለቱም ረገድ በጣም የሆነ advantage ያለበት location ያለው ማለት ነው አሁን ያልኩህ location። ምክንያቱም አንደኛ ለኢንቨስትመንት ከሆነ resale ን ነው የምታነሳ ወይ ደግሞ rental ን ነው የምታነሳ። መልሰህ ለመሸጥ ብትፈልግ እዛ ቦታ ላይ በጣም location ኑ በጣም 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 ወሳኝ location ነው። እንዳልኩ rental ም ለማድረግ ውጭ ላይ ኖረህ ከዛ እዚህ ጋር ስትመጣ እያረፍክበት ከዛ የምትመላለስም ከሆነ it's very rental value ም የአካባቢው ከዛ ደግሞ specifically የኛ ሲያልቅ የሚኖረው high ነው የሚሆነው ማለት ነው። እና እዛ አፓርትመንት ላይ እንዳልኩ luxury የሆነ አፓርትመንት already ግንባታ ደርሰን 14 ደርሰናል። ጠቅላላ ወደ ላይ G+25 ነው። For surprise ግን አምስት basement ደግሞ አለው። ይሄ ማለት ነው ምናልባት ለአካባቢውም እዛ ቦታ ላይ እንደሱ አይነት ነገር ባለኝ መረጃ እንደሱ አይነት basement ያለውን አላውቅም። ይሄ ማለት ወደ ታች አምስት basement አለው። አምስቱም basement for parking purpose ነው የተዘጋጁት። ከዛ ደግሞ መሀል ላይ ስትመጣ ground አለ። Ground ላይ reception ነው የምናደርገው። Reception ነው ማለት like የምትኖሩ ሰዎች እያንዳንዱ ቤት ላይ CCTV ካሜራ ስለምንገጥም በዛ CCTV ካሜራ control የሚደረጉ የጥበቃ የአንዳንድ amenity ዎች ብቻ ናቸው ground ላይ የሚሆኑት። Additionally አንደኛና ሁለተኛ ፎቅም ደግሞ በ ramp የሚወጣ parking ነው የሚሆነው ማለት ነው። ይሄ ማለት ሰባት floor ድረስ ጠቅላላ ለ parking ነው።
ለ parking ሁኔታው ነው እና ሙሉ ወደ ላይ ያሉ እስከ 25 ያለው አፓርትመንት በሙሉ መኖሪያ ስለሆነ parking እዛ ቦታ ላይ ችግርም ስላለ total የ parking ችግር ለመቅረፍ ነው። Then ወደ ሶስተኛ ፎቅ ላይ ስትወጣ ደግሞ የሚገርም swimming pool አለ። Site ኡ ላይ ስትሄድ ሁሉም ነገሮች በደንብ እንትን ይሉልሃል እና swimming pool አለ። ከ swimming pool ኡ በኋላ juice bar አለ። የከተማዋን የሚያምር ገጽታ እያየ እየዋኘ ከዛ at same time ደግሞ ጁስን እየተጠቀምክ recreate የምታደርግበት፣ at same time ደግሞ gym፣ spa ና steam ደግሞ ከኋላ ደግሞ እንደሱ adjust አለ። ሶስተኛው ላይ ያለን floor ደግሞ ይሄን ይመስላል። ወደ አራተኛ ስንወጣ multipurpose አዳራሾች አሉ። ምናልባት ፕሮግራም ቢኖርብህ የሆኑ ነገሮች ማድረግ ብትፈልግ ሙሉ ከተሟላ material ጋር የአዳራሽ አገልግሎት እንሰጣለን። Then ደግሞ በጣም ለልጆችም ለአዋቂም የሚሆን ደግሞ ሰፋ ያለ library ያለን ማለት ነው። ማንበብም ስትፈልግ any የምትፈልጋቸው ነገሮች እዛኛው አራተኛው ወለል ላይ እናገኛለን። At the same time ደግሞ day care ኦችም ደግሞ አሉ። ህፃናቶቻችንን አሁን ብዙ አፓርትመንት ላይ ያለው ችግር ልጆቹን ይዞ ሌላ ቦታ drop አድርጎ ከዛ ወደ ስራ ሄዶ እሱኛውን jam ለመቀነስ day care ም እዛው ጋር amenity ዎችን አሟልተናል እና አሁን ያልኩ 10 floor የሚደርሰው ሙሉ ለሙሉ ለ amenity ዎች ብቻ ነው ማለት ነው የምንጠቀምበት። ለ amenity ብቻ ነው የምንጠቀምበት። እያንዳንዱን ነገር ነዋሪውና ነዋሪው ብቻ ነው የሚጠቀመው። External የሆነ የምናስገባበት ወይም ደግሞ ይሄ ለ commercial የሚበቃ ነገር አይኖረውም ማለት ነው። የሚበቃ አይኖረውም እና so እዚህ አፓርትመንት ላይ የገባ ሰው ቤትም መኖሪያ መንደርም ሁሉንም ነገር ነው ማለት ነው የሚገዛ። Hopefully ሌሎች አፓርትመንቶችን የማየት እድሉ ከሆነ common የሆኑ amenity ዎች አሉ፣ የከርሰ ምድር ውሃ ምናምን of course እነሱ mandatory ናቸው እኛ ጋር። Additionally ግን እነዚህ ሙሉ ፓኬጅ ደግሞ እንሰጣለን። ከአምስተኛ እስከ 25ኛ ደግሞ በተለያየ የካሬ አማራጭ ቆንጆ የሆነ በጥሩ ዲዛይን የተሰራ እንዳልኩ compound ላይም single አፓርትመንት ላይም ያለንን አቅምና በተሻለ ደረጃ ደግሞ አድርገን እዚህኛው ላይ ተጠበንበት እየሰራን ያለን አፓርትመንት አለ። Hopefully እሱኛውን own ብታደርግላት ከ location እንዳልኩ ካልኩ amenity እያንዳንዱ ካወራናቸው ነገሮች አንጻር I think surprise ኡንም full package ያደርገዋል ብዬ አስባለሁ። እሱን recommend አደርጋለሁ።
ጥሩ፣ በጣም ነው ደስ የሚለው የሰማሁት ነገር የምር በጣም ነው እየደነቀኝ። ማለትም luxury የሚባሉት አፓርትመንቶች still ነው ያሉት እና ብዙ አይጠቀሙትም እንደዚህ አይነት ነገሮች። እና ምን ያክል ጊዜ ውስጥ ሊደርስ ይችላል? ሙሉ በሙሉ ተጠናቆ ግንባታው ለእኛ መረከብ የሚችልበት ጊዜ ምን ያክል ጊዜ ነው?
ቆንጆ ጥሩ ጥያቄ። ያው ቅድም እንዳነሳነው በ real estate ረገድ ትልቁ real estate ብዙ አልሚዎች ብዙ የሚገነቡ ብዙ አይነት እንትኖች አሉ። በቁጥር ብነግርህ ልትደነግጥ የምትችላቸው የ real estate ፍቃድ ያላቸው ድርጅቶች አሉ። ትልቁ ቁም ነገር ግን delivery የሚባለው ነገር ማስረከብ የሚባለው ነው እና ቅድም እንዳልኩ ሆሴ ካልክ ከቃል በላይ የሚል motto አለ የራሳችን እንትን። ያንን ያገኘ ነው እንዳልኩ ከዚህ በፊት ያስረከብናቸው በ8 ወርና በ6 ወር ቀድመን ባስረከብናቸው ፕሮጀክቶች ያገኘ ነው motto ነው። So እኛ ለዚህኛው ፕሮጀክት ያዝንለታል maximum of 20 months፣ በ20 ወር ውስጥ ሙሉ ለሙሉ እናስረክባለን። ግን እንዳልኩ ይሄ client ን በ agreement የምናዋውለው ነው። የእኛ ስራ ደግሞ ሌላ ነው። ከቃል በላይ የሚለውን የራሳችንን motto፣ ከዛ ሲቀጥል እንደ company ም ደግሞ promotion method ኣችንን ማድረግ የምንፈልገው client ኦቻችን testify እንዲያደርጉ ነው። የተረከቡ ሰዎች ደግሞ እንዲገዙ፣ ቤተሰብ እንዲሆኑ እንደሱ አይነት ነገር አለ በሆሴ አሰራር። So እኛ የያዝነው maximum ይሄ ሁሉ ነገር የምትረከበው maximum of 20 ወር ውስጥ ነው ማለት ነው። 2 ዓመት ውስጥ እንደሱ deliver እናደርጋለን። አሁን 14ተኛውን slab already እየሞላ ነው። የዛሬ 2 ዓመት deliver አድርገን የምንሰጥበት ብለን agreement የምንገባበት ነው። በእርግጠኝነት ግን ከዛ ቀድመን እናስረክባለን።
እንግዲህ ያስቀመጥካቸው ነገሮች በጣም ተመችተውኛል። ይሄ ክፍያው በዶላር ነው ወይስ በኢትዮጵያ ገንዘብ ነው? አብዛኛው ጊዜ እንግዲህ እቃ መጨመር ሊኖር ይችላል እና እነዚህ ነገሮች ደግሞ አሁን ውሉን ከተፈራረምን በኋላ የመጨመር አዝማሚያ ያላቸው እንዴት ነው?
በጣም ጥሩ ጥያቄ። ቆንጆ ሁለተኛው ስጋት ብዬ ምናልባት ቅድም ላነሳው የነበረው ነገር ነው የጠየቀኝ። እንደ ሆሴ ሪል ስቴት አሁን እየሸጥን ያለነው ላይ የምናዋውለው በኢትዮጵያ ብርና በኢትዮጵያ ብር ብቻ ነው። ብዙ ሪል ስቴቶች አሁን እንደዛ አድርገዋል። At the same time ግን ሁለተኛ ላይ የነካሃትን ሀሳብ ደግሞ ምናልባት የእቃ መጨመር ፕሮፎርማ ተሰብስበው ከውል ጋር የሚያያዙ ነገሮች አሉ። በኋላ ላይ ጭማሪ ሊያሳይ ይችላል። ዛሬ ላይ በተፈራረምክበት አይደለም ማለት ነው። ነገ ምክር ሆሴ ጋር እንደዚህ አይነት ነገር የለም። Already የሚያስፈልጉን ነገሮች በሙሉ adjust ስላደረግን ዛሬ በተፈራረምክበት ነው ከአንድ ዓመት ከ8 ወር በኋላ ቤትን የምትረከበው። የሚጨምርም ከዛ የሆነ inflation ምንም አይነት ነገር happen ቢያደርግ የዋጋ ጭማሪ አይኖረውም።
ይሄ ደግሞ more ገዢውን ይሄ ሙሉ ያደርገዋል። ስጋት ከስጋት አሁን የሰማኸውን ብር ስለሆነ በኋላ የምትጨምረው፣ አሁን የሰማኸውን ብር ስለሆነ መጨረሻ ቤቱ የምትረከብበት፣ ይሄ ደግሞ more ለአንተ confidence ይሰጣል። ለዛ guarantee ነህ ማለት ነው። ዛሬ ስትፈርም እያንዳንዱ ቤት በፈረምከው schedule ብቻ ነው። እንደሱ
ላይ የነበረኝ ቆይታ ይሄን ይመስል ነበር። አሁን ደግሞ ወደ site ሄዳለሁ። ይሄን ቦታ የሄድኩት እንግዲህ ከአንድ ቀን በፊት ቀደም ብዬ ሄጄ እነሱን አውርቻቸው ነበረ ስለ site ኡ ምናምን ማለት ነው። ስለዚህ አሁን ደግሞ የእሷን reaction እናያለን። አብራችሁን ቆዩ።
አዎ፣ ቲክቶክ ላይ ነው ያስታወስኩት። አሁን ነው የመጣልኝ መልክና 17 አላወቅኩትም። አሁን ነው ቪዲዮ አዎ፣ share አድርጌልህ ነበር እንደውም ሁላ።
viral ወጥቶ ነበር። 17 ቤት የሸጠው ብቸኛው ሰው ነው።
አንበሳ።
ይሄን site ደግሞ እንግዲህ እስቲ ከሱ ጋር እንየው ብዬ ነው።
አሁን የምንገኝበት ቦታ ከዋርካና ከሸገር መካከል ነው የሚገኘው። Location ኑ prime location የሚባል አይነት location ነው። በዚህ ሰፈር almost ዋርካ ጋር ባለ አንድ መኝታ በካሬ almost በጣም ውድ ነው የሚከራየው። Rental value ም እስከ 165 ሺህ ነው እየተከራየ ያለው እዚህ አካባቢ ማለት ነው። እና prime location የሚባል አይነት location ነው ይሄ። ለማከራየት ቢያስቡት፣ ልትኖሩበት ካሰባችሁት ቆንጆ የሚባል አይነት location ነው። እዚህ ላይ almost parking ይኖረዋል። አንድ customer አንድ ቤት ሲገዛ parking ይሰጠዋል። ጂም አለው፣ spa አለው፣ swimming pool ይኖረዋል፣ day care ይኖረዋል። ቅንጡ በሚባል ደረጃ ነው እየተገነባ ያለው እና luxury standard ነው እየተገነባ ያለው።
Site ኡን አይተሽዋል አይደል? በጣም ነው የሚያምረው።
በጣም።
ገዝቼዋለሁ። ባለ አንድ መኝታውም ማለት ነው።
ማለት ነው።
እ ይሄ ነው ልታለቅስ ነው።
ሳታማክረኝ እኔ ሰላም
Surprise ላድርግሽ ብዬ ነው።
መሰለኝ ማለት ነው። ግን ማወቅ ነበረብኝ።
አይ surprise ይሁንሽ ተብሎ ነው። እና እንግዲህ ቤታችንን መቼ ነው የምንረከበው?
Maximum በ21 ወር ውስጥ ትረከባላችሁ። ይህ ማለት አንድ አመት ከ9 ወር ውስጥ ማለት ነው።
አንድ አመት ከ9 ወር ውስጥ ማለት ነው።
Maximum ማለት ነው።
ከዚህ በኋላ ቦሌ ትኖሪያለሽ ማለት ነው እ